ሂንዱ የሚባሉ ሰዎች አሉ። ወደ ህንድ አካባቢ የሚኖሩ ስጋ አይበሉ። ለምንድን ነው ስጋ የማትበሉት ሲባሉ አንድ ሰው ከሞተ በኋላ ተመልሶ እዚህ ምድር ላይ ይመጣል። ጥሩ ሰው ከነበረ ሰው ሆኖ ድጋሚ ይመለሳል። መጥፎ ሰው ከሆነ ግን በሬ ሆኖ ሊወለድ ይችላል፣ ላም ሆኖ ሊወለድ ይችላል ስለሚሉ ነው ስጋ የማይበሉት። ልብ በሉ። ይሄንን የእስልምና አካል አድርገው የሚነግሩን ሰዎች አሉ። አያፍሩም። ደግሞ ምን ይላሉ? ምን እንደተፈለገበት ሳታጣሩ ኩፍር ነው ሽርክ ነው አትበሉ ይሉናል። እንስማው እስቲ።
የጌታው ሸዬ አሊያም የቦረናው ጌታ መስጂድ ሲባል የማያውቅ ወይም ስለ ሸዬ ክብር የማይሰማ ቢኖር ጥቂት ነው። ደገር ከከለላ ከተማ በስተደቡብ አቅጣጫ 26 ኪሎ ሜትር ርቀት ላይ የምትገኝ ከተማ ስትሆን በዚች ከተማ አንድ ታላቅና ታሪካዊ መስጂድ ይገኛል። በ1860 እንደተመሰረተ የሚነገርለት የደገር ጌታው ሸዬ መስጂድ መስራች ሼህ ሸሪፍ ኢብራሂም ጦሃ የተባሉ የሃይማኖት አባት ሲሆኑ ከአባታቸው ሼህ ኢብራሂም ጦሃና ከእናታቸው ከወይዘሮ ሎሚታ ወዲህ በ1833 ዓመተ ምህረት አካባቢ እንደተወለዱ ይነገራል።
በዚህ ዓመተ ምህረት ከአባታቸው እገሌና ከእናታቸው እገሌ ተወለዱ አለ አይደለ? እዚህ ድረስ ሰምተናል። እኛም የምናውቀው የሰው ልጆች ከአባትና ከእናት ነው አይደል የሚወለዱት? ጥሩ።
የሼህ ሸሪፍ አባት ሼህ ሸሪፍ ኢብራሂም ጦሃ በወቅቱ በአካባቢው ታዋቂ የእስልምና ሃይማኖት መሪና ሃይማኖታዊ መምህር የነበሩ ሲሆን የአካባቢውን ሕብረተሰብ ልጆች በማሰባሰብ ቁርአን ያቀሩ ነበር። ከተማሪዎቹ መካከል አንዱ ልጃቸው ሼህ ኢብራሂም ሲሆን አባት ሼህ ኢብራሂም ልጃቸውና ሌሎች ተማሪዎቻቸውን በዙሪያቸው ኮልኩለው ቁርአን በሚያቀሩበት ወቅት በአንድ ቀን አንድ ያልተለመደ ነገር ተከሰተ። ልጅ ሸሪፍ እንደ ተማሪነቱ ከሱ የማይጠበቅ ባህሪ ያሳይና አባት ሼህ ኢብራሂም ከሌሎች ደረሶቻቸው ነጥለው በአባትነትና በአስተማሪነት መንፈስ ለመቅጣትና ከስህተት ለመመለስ ይሞክራሉ። በዚህ ጊዜ ልጅ ሸሪፍ አባቱን እኔ እኮ በእድሜ ካንተ እበልጣለሁ፣ እንዴት ትገርፈኛለህ? በማለት አስገራሚና ያልተጠበቀ ነገር ይናገራል።
ሰማችኋል? ልጅ አባቱን እኔ እኮ ካንተ በእድሜ እበልጣለሁ እንዴት ልትገርፈኝ ትሞክራለህ? አለ። ይኸው በቴሌቪዥን ነው። የእኛ እምነት አድርገው ይሄን ክህደት የሙስሊሞች እምነት እንደሆነ አድርገው በቴሌቪዥን ያስተላልፉብናል። ይሄ የኛ እምነት ነው? ይሄ የኛ እምነት ነው? አይደለም።
በልጃቸው አስገራሚና አስደንጋጭ ቃል ግራ የተጋቡት አባትም ምን ማለት ነው ልጄ? እንዴት እኔ የወለድኩህን አባትህን ትበልጣለህ? በማለት ይጠይቃሉ። ልጅም መልሰው አንተና እናቴ ልጅ ሆናችሁ ከብቶች ስትጠብቁ በሬዎች ተጋጥመውባችሁ ወደ ገደል ሲሄዱ አንተ ስትጨነቅ ከገደሉ በኩል ብቅ ብለው በሬዎችን በዘንግ ወደ ሜዳ የመለሱልህን ሽማግሌ አታስታውስምን? ይላል። የልጅ አባትም አስታውሳለሁ ይላሉ። ታዲያ አንተ ከእኒያ አዛውንት ትበልጣለህን? ይላል ልጁ። አይ ከእሳቸው እንኳን አልበልጥም ይላሉ አባት። ልጁ ከመወለዱ በፊት ስላለው የአባቱ ልጅነት አጋጣሚ መናገሩ ግራ እያጋባቸው፣ ልጁም እኒህ አዛውንት እኮ እኔ ነበርኩ ይላል አስገራሚውን ተአምር ለመቋጨት። ሼህ ኢብራሂም ሕፃኑ ልጃቸው ታሪካቸውን ያወቀበት ተአምራዊ ኃይል ተገለጸላቸው። የልጃቸውን የወልይነት ተሰጥኦ የተረዱት አባትም እኔ አንተን ለማስተማር የበቃሁ አይደለም፣ አንተ ከእኔ ትበልጣለህ በማለት ልጃቸው ወደ ሌላ አካባቢ በመሄድ ከተሻለ የሃይማኖት መምህር ትምህርት እንዲማር ፈቀዱለት።
ብዙ ሰዎች ሃይማኖታቸውን ከቁርአንና ከሐዲስ አይደለም የሚወስዱት። የት ነው የሚወስዱት? ቂሷ እንስማ እያሉ እንዲህ አይነት መውሊዶች፣ ሀድራ ቦታዎች እያሉ ይሄን ክህደት ይሰማሉ። ሙስሊም የሆነ ሰው ይሄን ይቀበላል? ተመልሶ መምጣት የሚቻል ቢሆን ኖሮ እዚህ ምድር ላይ ማን ይመለስ ነበር? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በየሆነ ጊዜው እየተነሱ ኡመታቸውን ይጎበኙ ነበር አይደል? ነገር ግን እሳቸው ራሱ ምን አሉ? ከአንዴ ሞት በኋላ መነሳት ስለማይችሉ የቂያማ ቀን ከሰዎች ሁሉ መጀመሪያ ቀብሬ ተከፍቶልኝ የምነሳው እኔ ነኝ አሉ። ከዛ ቀን ውጭ ይሄው እዚህ ጋር ምን አለ ነው እየተባለ ያለው? አባት የልጅየውን ያዩትን ጉዳይ ስለከበዳቸው ወልይነቱን አሉ። ከዛ ምን እንዲሆን አንተ ወደ ተሻለ ሰው ነው ሄደህ መማር ያለብህ አሉት ነው የሚሉት። ይሄ ክህደት ነው። ምን ይባላል መሰላችሁ? ይሄ እምነት incarnation ይባላል። ሂንዱ የሚባሉ ሰዎች አሉ፣ ወደ ህንድ አካባቢ የሚኖሩ ስጋ አይበሉ። ለምንድን ነው ስጋ የማትበሉት ሲባሉ ሞቶ የምጽአት ቀን አይደለም የምንቀሰቀሰው፣ ሞት የሚባል ነገር የለም። አንድ ሰው ከሞተ በኋላ ተመልሶ እዚህ ምድር ላይ ይመጣል። ጥሩ ሰው ከነበረ ሰው ሆኖ ድጋሚ ይመለሳል። መጥፎ ሰው ከሆነ ግን በሬ ሆኖ ሊወለድ ይችላል፣ ላም ሆኖ ሊወለድ ይችላል ስለሚሉ ነው ስጋ የማይበሉት ልብ በሉ። በእኛ በሸሪዓችን ግን አንድ ሰው እዚህ ምድር ላይ ይመጣል፣ ይሰራል፣ ይሞታል እንጂ በፍጹም ልጅ የነበረ አባትና እናቱን በእድሜም ሊበልጣቸው አይችልም። ትልቅ ሰው ከሆነ በኋላ መልሶ ደግሞ ጠፍቶ በሆነች ሴትዮ ማህፀን በኩል ወጥቶ እኔ እኮ አባትና እናቴ ሆይ እናንተ እኔን ከመውለዳችሁ በፊት በሬዎች ተጋጥመውባችሁ በወንዝ በኩል ከች ሲሉባችሁ ብቅ ብዬ በዱላ አልመለስኳቸውም ወይ ብሎ ፊልምና የሰይጣን መንገድ አይነገርም። ይሄ ክህደት ነው። በዚህ እምነት የሚያምኑ ሰዎች ካሉ ወልይነት ይሄ መስሎ ከታያቸው እስልምና ውስጥ ድርሻ የላቸው። ወልይነት ማለት የአላህ ወዳጅነት ነው። ወልይ ማለት የአላህ ወዳጅ ነው። በአላህ ያመነና አላህን የሚፈራ።